ኢብሊስ እና ጅን ልዩነቱ፣ ሸይጣን ምንድነው ልዩነቱ ብለዋል። በዘር ደረጃ አንድ ናቸው። ያው ጅን የሚለው ያካትታቸዋል። ግን ጅን መካከል ሙእሚኖች አሉ። አላህ በቁርአኑ እንደተናገረው وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى يهدي إلى الحق وإلى طريق مستقيم። የጅን ጀማዓዎች ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ቁርአኑን ሰምተው ከሰሙ በኋላ ደግሞ ትክክለኛ ኪታብ ከሙሳ በኋላ መውረዱን ሰምተናል፣ ወደ ትክክለኛው መንገድ ይመራል ብለው እነሱም አምነውበት መልሰው ደግሞ ወገኖቻቸውን أجيبوا داعي الله وآمنوا به የአላህን ተጣሪ እሺ በሉ እመኑበት ብለው እንደሰበኩ የሚያሳይ አያ አለ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። አስገራሚ ቁርአን ሰምተናል፣ ወደ ትክክለኛ መንገድ ይመራል፣ እኛ ስለዚህ አምነንበታል አሉ ይላል። ስለዚህ ሙእሚን የሆኑ ጅኖች አሉ። ኢብሊስም እንደ ዘር ያው ጅን ነው። አላህ በቁርአኑ በግልጽ ተናግሯል። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه። ከጅኖች ነበረ ከጌታው ፈቃድ አመፀ እንጂ ይላል። ያው ያላመኑት ደግሞ ሸይጣን ይባላሉ። ሸይጣን ማለት አመፀኛ ማለት ነው። ትርጉሙ መልእክቱ ማን ነው? ማዕናው ራሱ። ስለዚህ አመፀኞቹ ሸይጣን ይባላሉ። አማኞቹ ያው ሙእሚን الجن ተብሎ ይጠራሉ። ሁላቸውም ግን እንደ ዘር ልክ የሰው ልጅ ሙእሚንና ካፊር እንደሚኖረው ሁሉ ሙእሚንና ካፊር አላቸው እንጂ ከአንድ አካል ነው የተፈጠሩት፣ ከእሳት ነው የተፈጠሩት። وخلق الجان من مارج من نار ብሎ አላህ እንደሚናገረው ኢብሊስ ራሱ خلقتني من نار وخلقته من طين፣ ከእሳት ፈጠርከኝ እኔን እሱን ደግሞ ከጭቃ ብሎ እንዳለው እሳት ናቸው ማለት ነው መነሻቸው። አላህ ከእሳትም ሩህ ያለው ነገር መፍጠር ይችላል፣ ከጭቃም ሩህ ያለው ነገር መፍጠር ይችላል። ጥበቡ ከሁሉም በላይ ነው።